እግዚአብሔር የሚያስደንቅ ነገርን ያስተምረናል። አራተኛ በሉና ተስፋችንን ሁል ጊዜ በጌታ ላይ ማድረግ። ተስፋችንን ሁሉ በጌታ ላይ ማድረግ። ተስፋችንን ሁሉ ሁል ጊዜ፣ አንዳንድ ጊዜ አይደለም፣ ሁል ጊዜ በጌታ ላይ ማድረግ። ተስፋችንን ሁሉ ይሄኛውን የምድራዊውንም የሰማያዊውንም የትዳራችንንም የልጆቻችንንም የአገልግሎታችንንም የመዳናችንንም ሁሉንም አጠቃለን ተስፋችንን ሁሉ በጌታ ላይ ማድረግ። ተስፋችንን ሁሉ በጌታ ላይ ስናደርግ ይሄ the helmet of salvation የመዳን ራስ ቁር active ይሆናል ማለት ነው። የዮሐንስ ወንጌል ምዕራፍ 16 ላይ አውጡና የእግዚአብሔርን ቃል እንመለከታለን። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ተስፋችንን ሁሉ ሁል ጊዜ በጌታ ላይ ማድረግ። በሁኔታዎች ላይ ከሆነ ተስፋ ራሳችንን ማውጣት። በሰዎች ላይ ያደረግነው ተስፋ ካለ ዛሬ እግዚአብሔር ያነሳዋል። በገንዘባችን ላይ ያደረግነው ተስፋ ካለ እግዚአብሔር ያነሳዋል። በጸሎታችን፣ በእውቀታችን፣ በተለያዩ ነገሮቻችን ላይ ያሉ ተስፋዎች ሁሉ ዛሬ ደግሞ ይነሱና ይሄንን የመዳን ራስ ቁር active እናደርገዋለን። ዛሬ እግዚአብሔር የተባረከ ይሁን። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን አድርጌዋለሁ አለ? አሸንፌዋለሁ አለ። እስቲ የኔ ጌታ በሉ፣ ዓለምን አሸንፏል። ጌታ ስሙ የተባረከ ይሁን። ገና ከዓለም ጋር የሚፎካከር ጌታ አይደለም። የኔና የእናንተ ጌታ ዓለምን ምን አድርጌዋለሁ አለ? አሸንፌዋለሁ። አሸንፈዋለሁ ሳይሆን ምን አድርጌዋለሁ? አሸንፌዋለሁ። እግዚአብሔር የተባረከ ይሁን። እውነትን ተናግሮ ደቀ መዛሙርትን ያፈራ ጌታ ኢየሱስ ክርስቶስ ብቻ ነው። እውነትን ተናግሮ ደቀ መዛሙርትን ያፈራ ጌታ ኢየሱስ ክርስቶስ ብቻ ነው። ምንድን ነው ያላቸው? በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በእኔ ሳላችሁ ሰላም ነው። በእኔ ሳላችሁ ረፍት ነው። በእኔ ሳላችሁ ሁሉ ነገር ሰላም እንደሚሆንላችሁ ይህንን ተናግሬያችኋለሁ ካለ በኋላ በዓለም ሳላችሁ መከራ አለባችሁ። በዚህ ምድር ላይ ስንኖር ራእይ ላይ ሲናገር እንባን ከዓይን ሁሉ ምን ያደርጋል ይላል? ያብሳል ይላል። ይኸውላችሁ እዚህ ምድር ላይ ስንኖር እንባ ከዓይናችን ላይ አይታበስም። በአንድ ነገር የምናለቅስ ከሆነ እግዚአብሔር ያንን ድል ይሰጠንና ሌላ ነገር ደግሞ የሚያስለቅሰን ይመጣል። በመጨረሻ ላይ ግን እንባችን ሁሉ ይታበሳል። በዓለም ሳለን ከመከራ መራቅ አንችልም። ባለፈው ሳምንት እንደተመለከትነው identity ያችን ነው። በዓለም ሳላችሁ አለ ጌታ ምን አለባችሁ አለ? መከራ አለባችኋል። በተለያየ መከራ ውስጥ የምታልፉ ሰዎች አላችሁ። ያ መከራ የሚያጠፋን አይደለም። ያ መከራ በመከራ ውስጥ ሆነን ተስፋችንን ሁሉ በማን ላይ እንድናደርግ ነው? በጌታ ላይ እንድናደርግ ነው። አንዳንድ ጊዜ ተስፋ ያደረግናቸው ነገሮች እንዴት ከእጃችን እንደሚወጡ አናውቅም። አንድ ሰው ሰርግ ሊያደርግ ሲል ብዙ ሰዎች ቃል ገቡለት። ብዙ ሰዎች ይሄን እናደርግልሃለን፣ ያን እናደርጋለን፣ ይሄን እንሰራልሃለን፣ ያን እንሰራልሃለን ብለው ሰርጉ ሲደርስ ሰው ሁሉ በራሱ ጉዳይ ተያዘና ያንንም ሲጠይቀው እንዲህ ሆኛለሁ ይላል፣ ያንንም ሲጠይቀው እንዲህ ሆኛለሁ ይላል። ተስፋ ሰጥቶ ተስፋውን የማያጥፍ የኔና የእናንተ ጌታ ብቻ ነው። ስሙ የተባረከ ይሁን። አደርጋለሁ፣ አብሬ እሆናለሁ፣ በምታልፍበት ሁሉ እኔ ካንተ ጋር ካንቺ ጋር እሆናለሁ ካለ ሁልጊዜ ከማን ጋር ነው? ከኛ ጋር ነው። ሰዎች ሁኔታዎች ሲስተካከሉ አብረውን ይሆናሉ። ሁኔታዎች ሳይመቹ ጥለውን ሊሄዱ ይችላሉ። ግን በመከራ ውስጥም በከፍታ ውስጥም ሁልጊዜ ከኛ የማይለይ አንድና አንድ እውነተኛ ወዳጅ አለ። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። በዓለም ሳላችሁ አላቸው መከራ አለባችሁ፣ ችግር አለባችሁ፣ የምታሳልፏቸው የተለያዩ ነገሮች አሉ አውቃለሁ። ነገር ግን አላቸው አይዟችሁ፣ እኔ የእናንተ ጌታ፣ እኔ የተከተላችሁኝ ወዳጄ ብላችሁ መምህር ጌታ ብላችሁ የጠራችሁኝ ጌታ እኔ አላቸው ዓለምን ምን አድርጌዋለሁ? አሸንፌዋለሁ። እስቲ የኔ ጌታ ይበል አንድ ሰው። ዓለምን አሸንፎታል። ይኸውልህ cosmos፣ ይሄ ዓለም system ኡን በዓለም ውስጥ ያለውን አሰራር ሁሉ ድል አድርጎታል። ለዚህ ነው በዚህ ጌታ ውስጥ ስንሆን የምንኖረው ኑሮ በተግዳሮት አይደለም፣ በግድግድ አይደለም። በተሸነፈች ዓለም ውስጥ አሸናፊነታችንን የሚያረጋግጠው አንድ ነገር ነው። ይሄ የመዳን ራስ ቁር ስንይዝ፣ ይሄ የመዳን ራስ ቁር ደግሞ ተስፋችንን በጸሎታችን አይደለም፣ ተስፋችንን በምናነበው ቃል አይደለም፣ ተስፋችንን በገንዘባችን አይደለም፣ ተስፋችንን በእውቀታችን አይደለም፣ ተስፋችንን በጌታ ላይ ማድረግ። እግዚአብሔር የተባረከ ይሁን። የምናውቀው ነገር አንድ ቀን ሊከዳን ይችላል። ገንዘባችን ሊያልቅ ይችላል። በምንም ተአምር የማያልቅና የማይከዳ፣ ቢደገፉበት ተመልሶ የማይወጋ አንድ ጌታ አለ። እርሱም የናዝሬቱ ኢየሱስ ስሙ የተባረከ ይሁን። የወደዳቸውን ይላል። እስከ መቼ ወደዳቸው? እስከ መጨረሻ። ይኸውልህ የጌታ ፍቅር እስከ መጨረሻ። ሰው አንዳንድ ጊዜ ካልነካው ነው አብሮ የሚኖር። ስትነካው፣ እውነት ላይ ስትመጣበት ችግር ሊመጣ ይችላል። ግን ጌታ እንዲህ አለ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ። የሰራዊት ጌታ እግዚአብሔር አይዟችሁ ነው የሚለው። በዓለም ውስጥ ስናልፍ መከራ አለ፣ ችግር አለ። የጎደሉብን ነገሮች እንባን ሊያመጡብን ይችላል። ነገር ግን ወገኖቼ እያለቀስንም ቢሆን እያነባንም ቢሆን አንድ ተስፋ አለን። እርሱም የሰራዊት ጌታ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርን ተስፋ ያደረገ ትውልድ ወገኖች በመከራ ውስጥ ቢያልፍም ነገን ማየት ይችላል። መከራ የኔና የናንተ destiny አይደለም። ችግር የኔና የናንተ destiny አይደለም። ግን አንድ ተስፋ የምናደርገው ጌታ አለ። እርሱም ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ ነው። በዓለም ሳላችሁ መከራ አለባችሁ፣ ችግር አለባችሁ። ነገር ግን አይዟችሁ፣ አትፍሩ፣ አትጨናነቁ። እኔ ዓለምን ምን አድርጌዋለሁ? አሸንፌዋለሁ። ዓለምን አብረን እናሸንፈዋለን አላለም። እኔ ብቻዬን ምን አድርጌዋለሁ? አሸንፌዋለሁ። እግዚአብሔር የተባረከ ይሁን። ተስፋችንን ሁሉ በጌታ ላይ ማድረግ ሁል ጊዜ። አንደኛ ቆሮንቶስ ምዕራፍ 1 ላይ ሄዱና ፈጠን ፈጠን እያልኩ እሄዳለሁ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 21 ጀምሮ ይሄ የመዳን ራስ ቁር በሕይወታችን active እንዲሆን ተስፋችንን ሁሉ ሁል ጊዜ በጌታ ላይ ማድረግ፣ በጌታ ላይ ማድረግ፣ ቢሞላም በጌታ ላይ፣ ቢጎልም በጌታ ላይ፣ ብንታመም በጌታ ላይ፣ ጤነኞች ብንሆን በጌታ ላይ፣ ሰላም ቢሆን በጌታ ላይ፣ ችግር ቢኖር በጌታ ላይ፣ ሁል ጊዜ ተስፋችንን በጌታ ላይ ማድረግ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 21 እስከ 31 ላይ የእግዚአብሔር ቃል እንዲህ ይላል። 1 Corinthians chapter 1 starting from verse 21 to 31። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስ እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች ምን አላደረጉም? አልተጠሩም። እስቲ ጎናችሁ ያለውን ሰው መጠራትህን ተመልከት በሉት። መጠራትሽን ተመልከቺ በሉት። መጠራታችሁን ተመልከቱ። ቅድም በአምልኮ ዘማሪዎች ጋር አብረን ስናመልክ የፀሐይ አወጣጥ ሁልጊዜ የተለመደ በሆነ መልኩ ስትወጣ ማንም አይደነቅም። ግን አንድ ቀን ስርዓቷ ቢጓደል ሰው ሁሉ ግራ ይገባዋል። ሰው ሁሉ አስደናቂ ነገር ነው፣ ተአምር ነው የሆነው ይላል። የኔና የእናንተ መጠራት ወገኖቼ በሕይወታችን ከተደረጉ ታላላቅ ተአምራቶች መካከል ትልቁና የመጀመሪያው ነው። ማግባታችን፣ ልጅ መውለዳችን በረከቶች ናቸው። ስራ ማግኘታችን፣ አሜሪካ መምጣታችን፣ የተለያዩ ያማሩ ነገሮችን ማግኘታችን ትንንሽ በረከቶች ናቸው። ምርቃቶች በሏቸው። የኔና የእናንተ የመጀመሪያው ሊያስደንቀንና ተስፋችንን በጌታ ላይ ልናደርግና ልንታመንበት የሚገባ የመጀመሪያው ነገር መጠራታችን። መጠራቱ ላይ መደነቅ የሌለው ትውልድ ምንም ቢደረግለት አይደነቅም። ተመልከቱ ምን ይላል ጳውሎስ እዚህ ጋር ሲናገር ተመልከቱ። እንደ ሰው ጥበብ ይላል ጥበበኞች የሆኑ ብዙዎች፣ አንዳንድ ጊዜ ደህንነት ትምህርት ሳስተምር በጣም የተማሩ ዶክተሮችን፣ ብዙ ብዙ በቃ በዓለማዊ ጥበብ ብዙ ብዙ ቦታ ላይ የደረሱ ሰዎች ቁጭ ብዬ የእግዚአብሔርን ቃል ደህንነት ሳስተምር እግዚአብሔር ሆይ እላለሁ። በቃ ይህንን ያህል ሰው ተምሮ ይሄ ጥበብ ግን እንዴት ነው? እንዴት እንዲህ ይሆናል? ኒቆዲሞስ ትዝ ይላችኋል። የሕግ አዋቂ መምህር ነው። የካህናት የሕዝቡ አስተማሪ ነው። ወደ ኢየሱስ ክርስቶስ መጥቶ ጌታ ሆይ አለው፣ በጣም ይገርማል አለ። በጣም ይገርማል። አንተ ከእግዚአብሔር ተልከህ እንደመጣህ እናውቃለን አለ። ኒቆዲሞስ አለ፣ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አይወርስም አለ። በማድነቅና በመደናነቅ ወደ እግዚአብሔር መንግስት መግባት የለም። ወደ እግዚአብሔር መንግስት መግባት የሚቻለው ዳግም በመወለድ ነው አለ። ከዛ በኋላ ኒቆዲሞስ እንዲህ አለ፣ እንዴ ሰው ከሸመገለ ካረጀ በኋላ እንዴት ዳግመኛ ወደ እናቱ ማህፀን ገብቶ እንዴት ሊወለድ ይችላል? ኒቆዲሞስ አሉ፣ እንዴ አንተ የእስራኤል መምህር አይደለህ እንዴ? የሕግ አዋቂ አይደለህ? እንዴት ይህንን አታውቅም? ምድራዊውን ነገር በነገርኳችሁ ጊዜ ካላመናችሁ ሰማያዊውን ነገር ብነግራችሁ እንዴት ታምናላችሁ? ኢየሱስ ክርስቶስ የሚያወራው ስለ ሰማያዊ መወለድ ነው። ኒቆዲሞስ የሚያወራው ሰው ካረጀ ከሸመገለ በኋላ እናቱ ሆድ ውስጥ ገብቶ መወለድ ነው። ይኸውላችሁ ብዙ ጠቢቦች አሉ። እንደ ሰው ጥበበኞች የሆኑ ብዙዎች አሉ። ኃያላን የሆኑ ብዙዎች አሉ። ባላባቶች የሆኑ ብዙዎች ምን አላደረጉም? አልተጠሩም። አንድ ወንድም ሰፈር ውስጥ ስኖር አለ፣ ዕቃ የተሸከምኩ ነው የምኖረው አለ እና ከቤተሰቦቹ ሞተውባቸው በጣም በችግር ውስጥ ነው ያለው። ዕቃ የተሸከመ ነው የሚኖረው። በቃ ሰው ሁሉ እንደ ጅል ነው የሚያየው። እና ጌታን አግኝቶ፣ ጌታን አውቆ፣ ጌታን እያገለገለ ግን አሁን ዕቃ የተሸከመ ነው የሚኖረው። እና አንድ ቀን እህቱ ውጭ ወጥታለች፣ በኬንያ በምናምን አድርጋ ውጭ ወጥታለች። ከዛ በኋላ በብዙ process አደረገችና አሜሪካ መጣ ያ ልጅ ማለት ነው። አሜሪካ ከመጣ በኋላ አሜሪካ መጥቶ ኑሮውን ኖሮ 2 ዓመት ነው 5 ዓመት ምናምን ከኖረ በኋላ citizen ኑን ምናምን ጨርሶ ወደ ኢትዮጵያ ተመልሶ ሄደ። ወደ ኢትዮጵያ ሲሄድ ድሮ ያውቁት የነበር እንዴ ስሙን እየጠሩ እንዴ ምን ሆነ ነው እንዲህ ያማረብህ አሉት። ምን ሆነ ነው እንዴ በቃ ውብ የሆንከው? አሜሪካ፣ አይ አሜሪካን አሁንስ መጫወቻ ያደርጋችሁታል። ደግሞ አንተም አሜሪካ ሄድክ እንዴ? ኧረ አሁንስ አሜሪካ ምን አደረጋችሁ? መጫወቻ አደረጋችሁ። ለምን? የነበረውን status ስለሚያውቁ አሜሪካ መግባቱ አስደንቋቸው ማለት ነው። በሰው አእምሮ ተመልከቱ። እኔና እናንተ ግን ፈጽሞ ልንጠራ የማይገባን፣ ፈጽሞ ወደ እግዚአብሔር መንግስት ገብተን የእግዚአብሔር መንግስት ወራሾች ነን ልንል የማይገባ፣ እኔና እናንተን እግዚአብሔር ከዛ ከነበርንበት ስፍራ ከድቅድቅ ጨለማ ውስጥ ምን አደረገን? እስቲ አንድ ሰው ጠራኝ ይበል። ጠራኝ። ይኸው አሁን መደነቅ ያለባቸው ሰዎች ምንድን ነው? ከዛ ከጉልት ተሸካሚነት የወጣው ልጅ አሜሪካ ስለገባ በጣም ተደነቁ። ለምን? ለአሜሪካ ያላቸው አስተያየት ምንድን ነው? ከፍተኛ ነው። ማዲያ ሳንዶ ስለ መንግስተ ሰማያት ያለን እውቀት፣ ይኸው ስለ መንግስተ ሰማያት ያለን እውቀት ትልቅ ካልሆነ በስተቀር አይገርመንም። አንዳንዱ እንቅልፉን አጥቶ፣ ስራውን አጥቶ፣ ኑሮውን አጥቶ የእግዚአብሔርን መንግስት ሲሰራ ሌላ ነገር አይደለም። ምን መሰላችሁ? የመንግስተ ሰማያት ታላቅነት ገብቶታል። መንግስተ ሰማያት እንድንገባ እኔና እናንተን እግዚአብሔር አብ በልጁ ምን አደረገ? ጠራን።
አሜን።
እስቲ አንድ ሰው ስለ መጠራቱ ታላቅ እልልታና ጭብጨባ። ኧረ አይሰማም። ኢየሱስ ጌታ ነው። ኢየሱስ ያድናል። ይኸው ጠራን። ከሐረር ጠራን፣ ከድሬዳዋ ጠራ፣ ከደቡብ ጠራ፣ ከምስራቅ ጠራ፣ ከሰሜን ጠራ። እስራኤላውያኖች እዛው ተወልዶ እያደገ እያዩት አልተጠሩም። እኔና እናንተ ግን ብዙዎች ኃያላን እያሉ፣ ብዙዎች ጠቢቦች እያሉ፣ ብዙዎች አዋቂዎች እያሉ፣ ብዙዎች ባላባቶች እያሉ እኔ ምናምንቴውን ጠራኝ።
አሜን።
አንተን ምናምንቴውን ጠራ። አንቺን ምናምንቴዋን ጠራሽ። ኧረ ታላቅ እልልታና ጭብጨባ። ሃሌሉያ! ጠራን፣ ጠራን፣ ጠራን። የጠራ ጌታ አንድ ነገር ይፈልጋል ዛሬ፣ ተስፋችንን በእሱ ላይ እንድናደርግ።
አሜን።
ስጋት ስለ ኑሯችን፣ ስጋት ስለ ልጆቻችን፣ ስጋት ስለ አሜሪካ። አሁን አሜሪካ ራሷ በስጋት ውስጥ ነች። ትላንትና ከትላንት ወዲያ ፌስቡክ ላይ ስመለከት አንድ ዶክተር ጆርጂያ አትላንታ ውስጥ sermon ሲያቀርብ ስለ homosexuality እና ስለ transgender ኃጢአትነት ሰበከ። He is a professional medical doctor. He ኢየሱስ ክርስቶስ ግብረ ሰዶማውያን ኃጢአት ነው ብሏል። መጽሐፍ ቅዱስ ኃጢአት ነው ብሏል። Transgender ማለት ከወንድ ወደ ሴት ጾታን መለወጥ፣ ከሴት ወደ ወንድ ጾታን መለወጥ it is a sin ብሎ ሰበከ። He's medical doctor። ከዛ በነጋታው ስራ ላይ ሲሄድ ስብከቱን ቀድሞ ደርሷቸው "You are fired" አሉ። You are what? Fired. Why? Because you are a medical doctor, you can't preach about homosexuality ሲል they fire አደረጉ። እንዲህ አለ እሱ፣ የጠራኝ ጌታ፣ ያስተማረኝ ጌታ እርሱ ዛሬም ሕያው ነው። ዛሬም በዙፋኑ ነው። ከስራ ብባረርም ኢየሱስ ያድናል። እርሱ ዛሬም ምንድን ነው አለ? ጌታ ነው። ያው የጠራህ ጌታ no compromise። ዛሬ መጠራታችን ላይ focus እናድርግ። እኔና እናንተ ከበረሃ ወይራ አምጥቶ በመንግስቱ የተከለን ጌታ፣ ኧረ ለምድራዊ ነገር እንዴት ይታማል እሱ? ኧረ ለምድራዊ ህይወት እንዴት ይታማል ጌታ? ይኸው መከናወን ያለው በጻድቅ ምን ላይ ነው? ራስ ላይ ነው። መጽሐፍ ቅዱስ በጻድቃን ራስ ላይ በረከት አለ ይላል። በአንቺ ራስ ላይ፣ በአንተ ራስ ላይ በረከት አለ። ይሄ በረከት ይኸው ለምድራዊ ኑሮ አይደል። We are already blessed። ይኸው አሜሪካ ሆኖ ሰው በሜዲትራኒያን ባህር ውስጥ እያለቀ ያለው ለምንድን ነው? ከሀገር እኮ ለመውጣት። በማታውቀው መልኩ እግዚአብሔር አሜሪካ መጣ። የ depression ጉልበት በኢየሱስ ስም ይሰበር። We are blessed. ማካዶራ፣ we are blessed። በእግዚአብሔር መንግስት መጠራት በረከት ካልሆነ ሌላ ምን በረከት ጠብቃል? መጠራቴ ለእኔ ትልቅ በረከት ነው። ምክንያቱም አንድ ወንድም አለ፣ ደቡብ አፍሪካ ያለ ኤልያስ ነው፣ ሚዜ ነበር። ከልጅነት ጀምሮ አብረን ያደግን እና መልኬ ጠፋኝ የሚል ጽሁፍ ጽፏል ፌስቡክ ላይ። መልኬ ጠፋኝ። ገብቼ ሳነበው ኧረ መልኬን ንገሩኝ ይላል። የሚመጣው ትንቢት፣ የሚመጣው መልእክት ሁሉ ለየትኛው መልኬ ነው? መልካችን ጠፋ፣ ሐሰተኛ ነቢያቶች በዙ። የሚመጣው መልእክት ሁሉ ለስጋ ነው። ዛሬ በአምላኬ መንፈስ እነግርሃለሁ፣ የእግዚአብሔር መንግስት ወራሽ ልትሆን ተጠርተሃል።
አሜን።
በቃ ትባረካለህ። I am already blessed.
አሜን።
I am already blessed. You are already blessed.
አሜን።
ይኸው መጠራታችን፣ ይኸው ይሄ ትልልቅ የምትላቸው እነዚህ በቃ ጥራቸው በዓለም እውቀት ያሉ ዶክተሮች፣ ስፔሻሊስቶች፣ ማርስ ላይ ሰባት ስምንቴ ተመላልሰው የመጡ፣ ማነው እቺ ምንድን ነው የምትባለው፣ ጨረቃን ሄደው የረገጡ፣ ሌላ መሬት አለ እያሉ እውቀት የሚያመጡልህ፣ እኔና እናንተ ግን የእግዚአብሔርን መንግስት የማወቅ ምስጢር ተሰጥቶናል።
አሜን።
ለምን መሰለ? በመጠራታችን።
አሜን።
በቃ ተጠራችኋል። ይኸው ጥበበኞች የሆኑ አሉ አለ፣ ብዙዎች ናቸው። እንደው ኃያላን የሆኑ ብዙዎች ናቸው። ባላባቶች የሆኑ ብዙዎች ናቸው። ግን ምን አላደረጉ? አልተጠሩም። እንዴ! ኧረ እኔ በጣም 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 ተደነቅኩ ወገኖች። ተጠራው። ይኸው አባቴ ብዙ ዘመን እያነበበ ያልገባውን እውነት አንድ ቀን ሂርና የሚባል ከተማ ውስጥ ልደበር ሄጄ አበራልኝ፣ ቦግ አድርጎ አበራልኝ። ተጠራው፣ ተጠራው፣ ተጠራህ፣ ተጠራሽ። በቃ ጥሪ ደረሰ። በእውቀት አይመጣም፣ በጥበብ አይመጣም፣ በዘር አይመጣም። እንዴ ሰዎች እኮ ሰርጋቸው ላይ እንኳን እንድንገኝ እኮ ሊጠሩን የማይፈልጉ ሰዎች እዚህ ጉባኤ ውስጥ እንደኔ ልትኖሩ ትችላላችሁ። የማይፈልጓችሁ። ይኸው እግዚአብሔር አምላክ ከምናምንቴ ውስጥ አወጣና እላይ ታብ ቁጭ ቁጭ ተፈላጊ አደረገ። ተጠራ። ወገኖች፣ መልካችን የውስጠኛው ማንነታችን ነው።
አሜን።
ምግብ የሚያስፈልገው የውስጠኛው ማንነታችን። በቀን ሶስቴ፣ አንዳንዶቻችን አራቴ እንበላለን። ምግብ እያማረጥን፣ ይሄ እባክህ ስጋው fat አለው፣ ጎመን ይሻላል፣ ጎመኑ ምን አለው ምናምን፣ ምግብ እያማረጥን፣ ምግብ አማርጠን የምንበላበት ምድር አምጥቶ depression። ኧረ በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ሕዝብ ላይ የኑሮ depression ይነሳ።
አሜን።
ተጠራን፣ ለሰማያዊው መንግስት ተጠራን። መደነቅ ነው በእኔና በእናንተ ዘንድ ሊኖር፣ መገረም ነው በእኔና በእናንተ ዘንድ ሊኖር የሚገባው። ለምን አያሌ ብዙዎች እያሉ አልተጠሩም፣ አልተጠሩም። እኔና እናንተ ግን ተጠራን ካለ በኋላ ተመልከት ቁጥር 27፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር ምን አደረገ? እንኳን ሞኝ ሆነ። እግዚአብሔር የተባረከ። እግዚአብሔር እይታ ውስጥ እንድንገባ አደረገን። ሞኝነታችን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር ምን አደረገ ይላል? መረጠ ይላል። ብርቱ የሆነውን ነገር ትቶ እግዚአብሔር ደካማ የሆንኩትን እኔ መረጠ። ከዛ ይቀጥልና እንዲህ ይላል፣ ተመልከቱ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር ምን አደረገ? ማን ፊቱ ይቆማል? ቅድም ስንጸልይ እንዳልነው አጋንንት የሚገዳደረው አለ፣ ሌሎቹ አማልክቶች የሚገዳደራቸው አለ። የኔና የእናንተን ጌታ ግን ማንም የሚገዳደረው በፊቱ የሚቆም የለም። ማንም አይችለውም። እሱ የሁሉ ፈጣሪ ነው። የሁሉ ፈጣሪ፣ የሁሉ ባላባት፣ የሁሉ ባለቤት የሆነው እግዚአብሔር እንዲህ ብሎ አይቶ አንተን ካለህበት ቦታ የማይገባህ ቦታ ላይ ልትቀመጥ መረጠ፣ ጠራ። ክብር ለእግዚአብሔር። አሁን ተመልከቱ፣ ይሄ እግዚአብሔር ለመንግስቱ ወራሾች እንድንሆን የጠራን አባታችን እግዚአብሔር ተስፋችንን ሁሉ በእርሱ ላይ እንድናደርግ ይፈልጋል። አይኖቻችንን ከነገሮች ላይ እንድናነሳ ይፈልጋል። Materialist፣ ይሄ በቃ በሚታየው ነገር የሰውን ማንነት የሚለካ የአጋንንት አሰራር አለ፣ በተለይ በዚህ ምድር ላይ። የኔና የእናንተ መለኪያችን እሱ አይደለም። የኔ መለኪያዬ የተጠራሁበት መጠራት ነው። የተጠራህበት መጠራት ከሁሉ በላይ ነው። የተጠራሽበት መጠራት ከሁሉ በላይ። መረጠን ካለ በኋላ ተመልከቱ፣ ስጋን የለበሰ ሁሉ በእግዚአብሔር ፊት ምን እንዳያደርግ? እንዳይመካ። Wow! ክብር ለእግዚአብሔር። ስጋን የለበሰ ሁሉ በእግዚአብሔር ፊት ምን እንዳይመካ። እግዚአብሔር እኮ ጠዋት ጠዋት እየተነሳው ስለምጸልይ መረጠኝ። እግዚአብሔር እኮ ጠዋት ጠዋት እየሄድኩ አስቀድስ ስለነበር፣ ሰንበት ትምህርት ቤት ብርቱ ስለነበርኩ፣ በቃ ድሮም ቢሆን እኮ ኃጢአት የሚባል ነገር አትንኩ እል ስለነበር እግዚአብሔር መረጠኝ። አይደለም። እግዚአብሔር እንዲሁ የተናቅነውን ምን አደረገ? መረጠ። በቃ መረጠ። ምርጫ ደረሰን፣ ተጠራን፣ ጥሪ ደረሰን። ከኔ ነው ወይ ስንል አይደለም፣ ከእናንተ አይደለም ማለት። ለምን? ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ቁንጫጯ እንዳለችው ማለት ነው። አያዝሁ እኔ እናንተ ሆነን አናወጥ ነው እንዳለችው እንዳይሆን ማለት ነው። እንዲህና እንዲህ ስለሆነልኝ እንዳንል ምንም ምንም። ወገኖች እስቲ ለሰከንድ ራሳችሁን ተመልከቱ። ምን እንዳው እግዚአብሔር እንዲመርጠን የሚያስደርገን ምን ነበር? ምንም አይነት ትምክህት እንዳይኖረን ለመንግስቱ በቂዎች እንድንሆን በልጁ በኢየሱስ ክርስቶስ ብቻ መረጠ። ክብር ለስሙ ይሁንልን። መጠራታችን ያስደንቀን። ከዛ ምን ይላል መሰላችሁ? ቁጥር 30 እና 30 ነው። ነገር ግን ይላል የሚመካ በእግዚአብሔር ምን ያድርግ? ይመካ። እስቲ ጎናችሁ ያለውን ሰው በእግዚአብሔር ብቻ ተመካ በሉት። በእግዚአብሔር ብቻ ተመካ። በእግዚአብሔር ብቻ። እግዚአብሔር የተባረከ ይሁን። በማ ብቻ? በእግዚአብሔር ብቻ። በእግዚአብሔር ብቻ። በእግዚአብሔር ብቻ የሚመካ በእግዚአብሔር ብቻ። ጤንነታችን ቢሆን መመኪያችን እንዳይሆን፣ የምናገኘው ብር መመኪያችን እንዳይሆን፣ አሜሪካ መኖራችን መመኪያችን እንዳይሆን እግዚአብሔር ይርዳን። አንዳንድ ጊዜ ችግር ነው። ነገሮች እየተሳኩ ነገሮች እየተመቻቹ ሲሄዱ ሰው ቀላል ነው። ለዚህ ነው እግዚአብሔር ልክ የተስፋይቷ ምድር እስኪገቡ ድረስ ምንም አላለም። ልክ ሲገቡ ጠበቀና ቆሙ አላቸው። ምንድን ነው አለ? ትገባለህ። አዎ። ያልዘራውን ታጭዳለህ። አዎ። ከብቶች ይበዙልሃል። አዎ። ሁሉ ነገር ይሳካልሃል። አዎ። ግን አለ እግዚአብሔር አምላክህን እንዳትረሳ ምን አድርግ? ተጠንቀቅ። ስንቶቻችሁ ነች ይቺ ጥቅስ እናንተ ላይ ያለቀችው ወደ አሜሪካ ልትመጡ ስትሉ? ብዙዎቻችን ማስታወሻችን ላይ ጽፈውልናል። እግዚአብሔር እንዳትረሳ ተጠንቀቅ። ለምን አሜሪካ ሲባል ወተትና ማር የምታፈስ ምድር ነው ሰዎች ይመስላቸው። አንድ ሰው ሲናገር ምን አለ? እግዚአብሔር ሆይ አልኩ አለ፣ ከዚህ ምድር አውጣና ሰው ማላይበት ምድረ በዳ ውሰደኝ ብሎ ጸለይኩ አለ። ምድረ በዳ ሰው በቃ ማየት በቃኝ ጌታ ሆይ አስመልጠኝ ከዚህ ላይ ብዬ ጸለይኩ። ያንን ጸሎት በጸለይኩ በ3 ወሩ ነው DV መጣልኝ አለ።
ዲቪ ሲመጣ ጌታ ሆይ አልኩ አለ። ዲቪውን ይዤ ገብቼ እኔ አሜሪካ አላልኩም፣ እኔ አሜሪካ አላልኩም፣ ሰው ማላይበት ምድረ በዳ ነው ውሰደኝ አልኩ። ጌታ ዝም፣ ዲቪ ተሳካ። ቤተሰቡን ሁሉ ሰብስቦ መጣ ወደ አሜሪካ። ከዛ ሲመጣ የመጀመሪያው ወር ላይ ርብርቦሽ ርብርቦሽ፣ ይሄ የወረት የሆነ ፍቅር ርብርቦሽ፣ ግማሹ በዚህ ይወጣል፣ ግማሹ በዛ ይወጣል፣ ግማሹ በዚህ ይሄዳል። በቃ ሰው በሰው። ጌታ ሆይ መቼ እኔ አሜሪካ አልኩ፣ ሰው የማላይበት ምድረ በዳ ውሰደኝ አልኩ። እባክህ ጌታ ሆይ መንጃ ፈቃዴን አወጣዋል። ከዛ በኋላ መኪና መንዳት ጀመርኳል። ከዛ በኋላ አለ ብደውል ራሱ የሚያነሳ ጠፋል። እንዳውም አለ ከ9 በኋላ እንዳትደውል ይሉኝ ጀመራል። እንዴ ምን ሆነ? ሰው ሁሉ የተበተነ ስላለ እኔና ባለቤቴ ልጆቼ ብቻችንን አልቀረንም። ገባሁና በጌታ ፊት ጌታ ሆይ ወደ ምድረ በዳ ስላመጣኸኝ ስምህ ይባረክ አልኩ። እስቲ ወደ ምድረ በዳ ያመጣችሁን ጌታ በእልልታ በጭብጨባ አክብሩ። ምድረ በዳ ጸልይልኝ ብለህ የምታምነው ሰው እንኳን አንዳንዴ ይጠፋል። እግዚአብሔር የሰጠንን ይሄንን ፍቅር እግዚአብሔርን በረዳችሁ መጠን ጠብቁት ወገኖች። It's not because of me, it's not because of him, it's not because of her, it is because of Jesus. ከኢየሱስ የተነሳ ነው ይሄ ፍቅር ያለው። እግዚአብሔር የተባረከ ይሁን። እግዚአብሔርን አመሰግነዋለሁ። ወረት የሌለበት ፍቅር ያላችሁ ሰዎች እግዚአብሔር ይባርካችሁ። ይህንን ፍቅር ጠብቁት። ቀላል አይደለም። በአሜሪካ ምድር ሰው ማግኘት ቀላል አይደለም። አቶ የሚያውቀው ብቻ ነው ይሄ የሚገባው። ብሬ ብዙ ጊዜ ይላል፣ በትንሽ መኪና ነው ትልቅ አልጋ ጭኜ አለ፣ በእጄ እንዲህ ይዤ አለ፣ ፖሊስ ይከልክል አይከልክል አላውቅም አለ። እንደዛ ይዤ ነው አለ የተቋቋምኩት። አሁን እናንተ ሶፋ እየተሸከምንላችሁ ምን እያልንላችሁ እስቲ እግዚአብሔር ስለሰጣችሁ ሰው ጌታ በእልልታና በጭብጨባ በዚህ ጉባኤ ውስጥ ነው ያለው። የሰው ነገር ግድ ስለሚላቸው ሰዎች እግዚአብሔር ስም የተባረከ ይሁን። ግድ የሚላቸው የት ወጣ የት ገባ ተሳካለው የሚሉ ሰዎችን እግዚአብሔር ስለሰጣችሁ እግዚአብሔርን አይቅለልባችሁ። ይህን ያደረገው እግዚአብሔር ነው። ምድረ በዳ ለምን እግዚአብሔር መመካታችን በሰው እንዲሆን አይፈልግም። የሚመካ በማን ይመካ? በእግዚአብሔር ይመካ። አንዳንዱ ጤንነቱ መመኪያው ሲሆን እግዚአብሔር ይነካዋል። ጤንነት ግን አንዳንዱ ገንዘቡ ሲሆን መመኪያው እግዚአብሔር ይነካዋል። ለምን? Attention ኣችን ሁልጊዜ እግዚአብሔር እሱ ላይ እንዲሆን ይፈልጋል። እውቀታችሁ መመኪያችሁ እንዳይሆን፣ ጤንነታችሁ መመኪያችሁ እንዳይሆን፣ በባንክ ያለ አካውንታችሁ መመኪያችሁ እንዳይሆን ተጠንቀቁ ወገኖች። እግዚአብሔር የሚፈልገው ይሄንን ነው። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከማን ነው ይላል? ከእርሱ ነው። በቃ ከእርሱ። ስለዚህ ተስፋችንን ሁሉ ጠቅልለን እግዚአብሔር ላይ ልናደርገው ያስፈልገናል። ተስፋችንን ሁሉ፣ ትምክህታችንን ሁሉ። እንዳውም ኤርምያስ ላይ ምን ይላል? በሰው የሚታመን ምን ይሁን ይላል? እርጉም ይሁን፣ እርጉም ይሁን። ለዚህ ነው ሰናክሬም ምን አለ ሲዝት ሕዝቅያስ ላይ፣ በግብፅ ንጉሥ ታምነህ ከሆነ አለ የግብፅ ንጉሥ ለሚደገፉት እንደ ሸምበቆ ነው አለ፣ ይወጋል ተመልሶ አለ። አይ አለ ሕዝቅያስ፣ እኔ የታመንኩት በግብፅ ንጉሥ አይደለም፣ የታመንኩበት ጌታ ተመልሶ የማይወጋ እርሱ ትልቅ እንደሆነ አምነዋለሁ አለ። እግዚአብሔር የተባረከ ወገኖች፣ ተስፋችንን እግዚአብሔር ላይ እናድርግ። እግዚአብሔር የተባረከ ይሁን። ስለ ትዳራችን ተስፋችንን እግዚአብሔር ላይ፣ ስለ ልጆቻችን ተስፋችንን እግዚአብሔር ላይ፣ ስለ ኑሯችን ተስፋችንን እግዚአብሔር ላይ፣ ስለ ሁሉ ነገር በቃ ተስፋችንን እግዚአብሔር ላይ። እግዚአብሔር የተባረከ ይሁን። ኤርሚያስን መጡና ከምርኮ የተረፉ ሰዎች ጸልይልን አሉት። እሺ አለ። 10 ቀን ጾም ጸሎት ይዞ ጸለየ። በእግዚአብሔር ፊት ጸለየና መልስ መጣ። እግዚአብሔር እንዲህ አለ፣ ወደ ግብፅ ውጡ አላቸው። አትሞቱም፣ ሂዱና ለግብፅ ንጉሥ ተማረኩ አላቸው። እንዴ አሉ፣ አንተ ከግብፅ ንጉሥ ጋር ተማክረህ እኛን ባሪያዎች ልታደርገን ነው? አንወርድም አሉት። ለምን ጸልይልን አሉት። መጀመሪያው በራሳቸው መንገድ ቢሄዱ ይሻል ነበር እኮ፣ ግን ጸልይልን አሉትና 10 ቀን ከጸለየ በኋላ መልስ ይዞላቸው መጣ። መልስ ይዞላቸው ሲመጣ አንወጣም አሉ። እግዚአብሔር እንዲህ አላቸው፣ እኔን ታምናችሁ እኔ ወዳልኳችሁ መንገድ ካልሄዳችሁ እዛ የምትፈሩት ሞት እዚሁ ያገኛችኋል አላቸው። ይኸውላችሁ እግዚአብሔር በሞትም መካከል እርሱ ምን ያደርጋል? ያድናል። እዚህ አይደል ዘማሪው ከሞትም ያወጣል ያለው? እኔና የእናንተ ጌታ ከሞትም ያወጣል። ትውልድን ለማምለጥ state አንቀይርም። ትውልድን ለማስመለጥ state አንቀይርም። አሁን ብዙ ሰዎች ልጆቻቸውን ለማስመለጥ ከካሊፎርኒያ ወደ ዴንቨር መጡ።
ምን እዛ ግብረ ሰዶማውያነት በየክፍሉ ይሰጥ ብለው ተብሏል ተብሎ ትውልድ ያዝ ምናምን ብለው እያመለጡ ወጡ ወደ ካሊፎርኒያ፣ ወደ ዴንቨር። ዴንቨር ሲመጡ ደግሞ ምን ጠበቃቸው መሰለህ? ኢየሱስ ጌታ ነው። ስለ ልጆቻችን ተስፋችን ምን ላይ ነው? በቃ ብር እንደው ብር ወስጃቸው በቃ እንደው no, no, no። እግዚአብሔር ሳሙኤልን በሴሎ ካሳደገው የኔና የእናንተን ልጆች በአሜሪካ ማሳደግ አያቅተው። ተስፋችንን ብቻ እርሱ ላይ እናድርግ። ተስፋችንን ሁሉ ይሄ የመዳን ራስ ቁርን ስንይዝ ምን መሰል ከእግዚአብሔር ውጭ ሌላ ተስፋ አይታየም። አንዳንድ ሰዎች አማራጭ ይሰጠዋል። እንዲያርገህ እኮ እንዲያርገህ እንዲህ ብትሄድ እኮ እንዲህ ይሳካልሃል። ቆይ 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 እስቲ አምጣው ተቀበልና የትም አትሄድም። ትገባና ቤት እግዚአብሔር ፊት እግዚአብሔር ሆይ እንዲህና እንዲያሳብለውኛል ምን ትላለህ ስትለው እግዚአብሔር ይነግርሃል ማድረግ የሚገባህ። በፍጹም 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 የመዳንን ራስ ቁር የያዙ ሰዎች ሌላ ተስፋ የላቸው። የመዳን ራስ ቁርን ያስቀመጠ ሰው አንድ ነገር ሲመጣበት እከሌ ያለኝ ዳዊት እዚህ ይላቸዋል፣ አይኖቼን ወዴት አነሳዋል? ወደ ተራሮች አለ። ተራራ ሁል ጊዜ ይታያል አይደል? አንድ ነገር ሲመጣ ቀድሞ የሚታያችሁ ምንድን ነው? እግዚአብሔር ነው ወይስ ሰው ነው? ሰው ከሆነ የመዳን ራስ ቁራችንን አጥብቀን አልያዝነው። ምንም ነገር ሲመጣ ቦግ ብሎ የሚታያችሁ እግዚአብሔር ከሆነ ጥሩ። ሳኦል አንዳንድ ጊዜ ቦግ ብሎ የሚታየው እግዚአብሔር ነበር። አንዳንድ ጊዜ ደግሞ ቦግ ብሎ የሚታየው የራሱ ማንነት ነበርና እነዛ ሰዎች አንድ አይናችሁን እናወጣለን ብለዋል ሲሉት ረረረረ አለ። ያለውን በሬ ቆራረጠና ምን አለና ተከተለኝ አለ። ልክ ሲል የእግዚአብሔር መንፈስ በላዩ ላይ መጣ፣ ህዝቡን ታደገ። ጎልያድ ሲመጣ ጊዜ አየው፣ እንዴ ይሄኛውማ ትልቅ ነው አለ። በእኔና በእናንተ ፊት እግዚአብሔር ብቻ ይትለቅ። የትኛውም situation ውስጥ ብትገቡ እግዚአብሔርን ማየት ከቻላችሁ ድሉ የእናንተ ነው። እግዚአብሔር የተባረከ ይሁን። ድሉ የኛ የሚሆነው እግዚአብሔርን ብቻ ማየት ስንችል ነው። እግዚአብሔር የአምላካችን ስም የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሄዱና ተመልከቱ። ጳውሎስ ስለ ትምክህት ይናገራል። ይሄ ሰው የእግዚአብሔር ማንነትና የእግዚአብሔር ምንነት የገባው ስለሆነ ትምክህቱ ሁሉ በጌታ ላይ ነው። ተስፋው ሁሉ በጌታ ላይ ነው። ዛሬ ተስፋ የምናደርግባቸውን ነገሮች እናስተካክል ወገኖች። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። 2 Corinthians chapter 12 starting from verse 1። ትምክህት ምን የሚል ነው ይላል? የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ ምን አደርጋለሁ? እመጣለሁ። ትምክህት የሚያስፈልግ ነው አለ ጳውሎስ። በቃ ግድ ሆኖበት ነው። አንደኛ ቆሮንቶስን ሙሉን ስታጠኑ ጌታ ቢፈቅድ አሁን ሮሜን ጀምረናል። ወደፊት ደግሞ እግዚአብሔር ልጅ ኢየሱስ ክርስቶስ ካልመጣ ቆሮንቶስንም እናጠናለን። በጣም መሰረታዊ የሆኑ ጥናቶችን ነው የምናጠናው። እባካችሁ Bible study የማትካፈሉ ሰዎች Bible study ዎችን ተካፈሉ። እዚህ ላይ ቆሮንቶስ ላይ ጳውሎስ ብዙ ማን እሱ ሐዋርያ ነው እንዴ ኢየሱስን አላየም ብዙ ነገር ተነስቶበታል እና ለአንዳንዶቹ መልስ እየሰጠ ነው የሚያልፈው ጳውሎስ። ምን ይላል እዚህ ጋር? ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በማን አውቃለሁ? በክርስቶስ አውቃለሁ። እግዚአብሔር የተባረከ ይሁን። ይሄ በ social status ከመተዋወቅ እግዚአብሔር ያድነን። በ social status በቃ ይሄ በኑሮ ደረጃ፣ በዘር፣ በሀገር ልጅነት ከመተዋወቅ እግዚአብሔር ይጠብቀን። በቋንቋ ከመተዋወቅ እግዚአብሔር ይጠብቀን። ምክንያቱም ቤተክርስቲያኑ ሰርጾ እየገባ ያለ የዘረኛነት መንፈስ አለ። ይሄንን መንፈስ በዘመናችን ሁሉ ልንቃወመው ያስፈልጋል። እግዚአብሔር የተባረከ ይሁን። ወገኖቼ ቀላል ነገር አይደለም። ሰውን በአይሁዳዊነቱ ማወቅና ሰውን በክርስቶስ ማወቅ ይለያያል። ሰውን በሀገር ልጅነት ማወቅና ሰውን በክርስቶስ ማወቅ ይለያያል። ጳውሎስ ሰውን በምን አውቃለሁ አለ? በክርስቶስ አውቃለሁ አለ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህም ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ምን ያደርጋል? ያውቃል። ልብ በሉ ቁጥር 4 ላይ ወደ ገነት ምን አደረገ? ተነጠቀ። እስቲ አንድ ሰው ገነት አለ ይበል። ገነት አለ። እግዚአብሔር የተባረከ። አሁን በቃ ሰይጣን የለም፣ ገነት የለም፣ ሲኦል የለም የሚሉ ትምህርቶች እየፈለቁ ነው ነበሩ። አሁን ደግሞ በይበልጥ እየተስፋፉ ነው ያሉት። ሰይጣን የለም፣ ዝም ብለህ ነው በኢየሱስ ስም ውደቅ።
አንዳንዱ መድረክ ላይ ቆመ በኢየሱስ ስም ውደቅ ስትል ምን አስሬ ሲለፈልፉ ይከርማሉ የሚል አለ። ሰይጣን አለ፣ ገነት አለ፣ ሲኦል አለ። ልዩነቱ እንዴት ይሰራሉ? ወደ ሲኦል የሚወርዱት እነማን ናቸው? ወደ ገነት የሚወርዱት እነማን ናቸው የሚለውን ማወቅ እንጂ መኖራቸው ለሰከንድ እንኳን ልንጠራጠረው አያስፈልግም። አለ። ጳውሎስ ወደ ገነት እንዲህ ያለው ሰው ምን አላለ? ተነጠቀ አለ። እግዚአብሔር የተባረከ ይሁን። ሰውም ሊናገረው የማይገባውን የማይነገረውን ቃል ምን አደረገ? ሰማ። ልብ በሉ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር ምን አላደርግም? አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነት እውነትን እላለሁና። ነገር ግን ማንም ከሚያየኝ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ምን አድርጌዋለሁ? Wow! ይኸው ጳውሎስ በአገልግሎት ዘመኑ በፍጹም የክርስቶስን ቦታ መውሰድ አልፈለገም። በልብሱ ሰዎች ቢፈወሱ፣ ሙታን ቢነሱ፣ በሽተኞች ቢፈወሱ፣ ወደ መንግስተ ሰማያት ተነጥቆ ገነትንም አይቶ ቢመለስ እኔ አለ ማንም እኔ ከሱ የምበልጥ አድርጎ እንዳይቆጥረኝ እንዳያስበኝ እኔ ሁሉን ነገር ትቼዋለሁ አለ። ብነግራችሁ ጥሩ ነበር አለ። ግን ይህንን ብነግር ደግሞ ሰው ከሱ የምበልጥ ያደርገኛል አለ። እዚህ ይላቸዋል። እዛች ከተማ ውስጥ ልስጥራን ውስጥ ሲገቡ ያ ሽባ ከተፈወሰ በኋላ አማልክት ሰው መስለው ወርደዋል አሉ። አማልክት ሰው መስለው ወርደዋል። በቃ በምን እናድርግላችሁ? መስዋዕትና የአበባ ጉንጉን ይዘው በኮርማ እየጎተቱ መጡና ሸክ እናድርግላችሁ ሲሉ ጳውሎስና ሲላስ ልብሳቸውን ቀደው እየሮጡ ወደ ህዝቡ ገቡና ምን አሉ? እናንተ ሰዎች አሉ፣ እኛም እንደናንተ ምንድን ነን? እስቲ ጎናችሁ ያለውን ሰው እኔም እንዳንተ ሰው ነኝ በሉ። እኔም እንዳንተ ሰው ነኝ። ሰው ነን። ይኸው ሰውነታችንን mortal መሆናችንን human being መሆናችንን መርሳት የለብንም። ሁልጊዜ ሰው ነን። ከማንም አንበልጥም፣ ደግሞም ከማንም ምን አናደርግም፣ አናንስም። እኛ አሜሪካ አይደለም እኩል ያደረገን፣ እኩል ያደረገን በቀራንዮው መስቀል በጎልጎታ ላይ ደሙን ያፈሰሰ ኢየሱስ ነው። እኔ እናንተን የማውቃችሁ በክርስቶስ ነው። እግዚአብሔር የተባረከ ይሁን። የሐረር ልጆች አሉ እዚህ፣ ትንሽ ብናወራ ሰፈራቸው ምናቸው አካባቢያቸው ያለው በደንብ እንተዋወቃለን። በተለይ ሀብታሙ አብሮኝ ያደገ ጓደኛዬ ነው። ግን እኔና እሷ የምንተዋወቀው በሀገር ልጅነት አይደለም፣ በክርስቶስ ነው የማውቀው። ገና ወደዚህ መተን እቺ ቤተክርስቲያን እንደተመሰረተች ሌላ state ያሉ ሰዎች ደወሉልኝና በቃ move እናደርጋለን፣ የሐረር ሙሉ ወንጌልን በካንሳስ እንተክላለን አሉ። በኢየሱስ ስም እቃወማለሁ። አንዳንዱ ድሮ የነበረውን ህብረት መልሰን እናጠንክረው ይላል። አልሆነም። ሙሉ ወንጌል ዋሽንግተን ዲሲ ውስጥ በደንብ ቀረጸው ይሄንን ነገር። ዋሽንግተን ዲሲ ውስጥ የኢትዮጵያ ሙሉ ወንጌል እናቋቁማለን ብለው ተነሱ። ደብዳቤ ደረሰኝ፣ ቀድጄ ጣልኩት። የሙሉ ወንጌል ልጅ ነህ፣ ሙሉ ወንጌልን አዲስ አበባ፣ የአዲስ አበባ ሙሉ ወንጌል በአሜሪካ ልናቋቁም ነው፣ አብረህን ሆናል። አልሆነም። ተሰበሰቡ ዲሲ ላይ፣ ዲሲ ላይ ተሰበሰቡ። ከየቸርቹ የሙሉ ወንጌል ልጆች ልቅም ብለው ወጡ፣ ተሰብስበው ወጡ። ሙሉ ወንጌልን በአሜሪካ ልናቋቁም ነው ብለው ይኸው 2 ወር አልፈጁም። ማመሪ ይሁን በሚለው ተጣሉ። አይዘገንንም? ያልተጠራ መምራት የሚፈልግ ትውልድ። መሪነት በጥሪ ነው። ወይ መከራውን ብታውቅ አለ ያ ፓስተር፣ እውነቱ። ተጣሉ። ከዛ በኋላ አንደኛው ወጣና የምናምን ቤተክርስቲያን እከሌ senior pastor እከሌ ምናምን፣ ያኛው እዛ ያኛው እዛ፣ አልሆነም። አሁን ደግሞ ተነስተውልሃል። ምን ብለው መሰል? መካነ ኢየሱስን ነው ማለት ቃለ ሕይወትን በአሜሪካ እንመሰርታለን፣ የተቀባ ክርስቶስ ቤተክርስቲያንን በአሜሪካ እንመሰርታለን ብለው መጡ። ፓስተር ሚኪ እግዚአብሔር ይባርከው ባለበት ቦታ። እሱ ሲመጣ ቸርቹ ግጥም ነው፣ ሲሄድ ደግሞ ቸርቹ ባዶ ነው አሉ። የሚስበው እሱ ላይ ያለው ቅባት ነው። ይኸው የተቀባ ቤተክርስቲያን አይደለም፣ ኤልሻዳይ ቤተክርስቲያን አይደለም፣ ወይም ደግሞ ሌላ ቤተክርስቲያን አይደለም። ሰውን የሚስበው በአንተ ላይ ያለው ቅባት ነው። ስም እያወጣ ስም እየለቀምክ የድሮ ነገር እየሰበሰብክ ኮተት አትሰብስብ። በጌታ በኢየሱስ ስም የተነቀለ ይሁን።
አሜን።
ይሄ በነገድ በቋንቋ በዘር እየተከፋፈለ ያለ ትውልድ በጌታ በኢየሱስ ክርስቶስ ስም የልቦናቸው አይኖች ይብራላቸው።
አሜን።
ሰውን በክርስቶስ ነው። ትምክህት በቃ ራስ እግዚአብሔር አንድ ነገር ዛሬ ቢሰራ በዚህ ጉባኤ እኔን ለማንሳት አይደለም፣ እናንተን ለመጥቀም ነው። እኔን already አንስቶኛል። አንተን already አንስቶሃል። አንቺን already አንስቶሻል። የተነሳን ሰዎች እግዚአብሔር ተአምራት የሚሰራው ወደ ገነት ነጥቆ ያሳየኝ የወሰደኝ አለ።
ከእናንተ የተለየው እንደሆነ አይደለም። እንዳውም አለ ትቼዋለሁ። እግዚአብሔር በሕይወታችን ስለሰራው ገና ስለሚሰራውም ነገር ክብር ለስሙ ይሁንልን። በጸሎትህ ስለሰራው ነገር፣ ቃል አካፍለህ ስለሆነው ነገር፣ እግዚአብሔር ስላደረገው ተአምራት ሁሉ ክብር በሰማይ፣ ክብር በምድር፣ ክብር በሁሉ ስፍራ ተጠቅልሎ በዙፋኑ ስር ይቀመጥልን። አገልጋዮች ሰው መሆናቸውን ካላወቅን መጥፎ ነው። አንዳንድ ጊዜ የተናገሩት ነገር በሕይወታችን ነገሮች ሲፈጸሙ እነዛን ሰዎች እንደ አምላክ ማየት የለብንም። ሰዎች ናቸው፣ ሰዎች ነን። ለዚህ ነው ሰው እየረገጡ የሚያገለግሉ አገልጋዮች የመጡት። ለዚህ ነው የሰውን ሚስት እየደፈሩ ችግር ውስጥ እየገቡ የመጡ አገልጋዮች የመጡት። ሰውነታቸውን ረሳን። ወገኖች፣ እኔ እንደናንተ ሰው ነኝ። እዚህ ቆመው የሚዘምሩት እንደናንተ ሰው ናቸው። በጸሎት የሚያገለግሉት እንደናንተ ሰው ናቸው። ማንም ከኛ መካከል የሚበልጥ ትልቅም ትንሽም የለም። ትልቁ የናዝሬቱ ኢየሱስ ብቻ ነው። እሱ ብቻ። እንዲህ እስከ ገነት ተነጥቄ መንግስተ ሰማያት ሄጄ ሰው ሊናገረው የማይገባው ንግግር አይቼ ሰምቼ መጣሁ አለ ጳውሎስ። አሁን ይሄን ነገር ብቀጥል አለ የጳውሎስ ቤተክርስቲያን ብሎ ደግሞ ሊተክሉ ነው አለ። እና ስለዚህ ማንም ሰው ከሱ የሚበልጥ አድርጎ እንዳይቀበለኝ ይህንን ነገር ምን አድርጌዋለሁ? ትቼዋለሁ። በቀደም ዕለት አንድ ስብከት ስመለከት እዚህ ጋር በትልቁ የፓስተሩ ስዕል ተለጥፏል። በትልቁ ኢትዮጵያ ውስጥ ነው። በትልቁ ፑልፒቱ ላይ የፓስተሩ ስዕል ተለጥፏል። ወደዚህ ትመጡና አሁን ተንበርካችሁ ጸልያላችሁ። ወዴት? ወደዚህ። ኧረ እግዚአብሔር ይገስጸው። ይኸው ትውልዱ እኮ ግራ የተጋባው እንመጣበታለን። በተለይ ይሄ የመንፈስን ሰይፍ አንሱ የሚለው ላይ ስንመጣ በደንብ እንገባበታለን። በዚህ ዓመትም የቃላችሁን ፕላን እያነበባችሁ የሌላችሁ ሰዎች ንስሐ ትገባላችሁ። ያለ ቃሉን ገልጠው ካለ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የካቶሊክ ቤተክርስቲያን ግራ የተጋቡት ለምን መሰላችሁ? ምእመኑ ቃል አያነብም። አባ ወጥተው ፈትቼሃለሁ ሲሉት ተፈቶ ይሄዳል። አስሬሃለሁ ሲሉት ታስሮ ይሄዳል። ይህን እንዳትበላ ሲሉት አይበላም። ያሉትን ነው የሚሆነው። እስቲ ኦርቶዶክስ ቤተክርስቲያን ሆናችሁ ቃል ስታነቡ የነበራችሁ ግን ብዙ ሰው አትኖሩ። እኔም ራሴ እዛው ነው ተወልጄ ያደግኩት ሰንበት ትምህርት ቤት ውስጥ ወንድም ጋሼ የምንለው ሰው ነው ቃል እንድናነብ የቤት ስራ እየሰጠ መጽሐፍ ቅዱስ የተራገፈውን መጽሐፍ ቅዱስ አዋራውን እያነሳን ማንበብ የጀመርነው። እግዚአብሔር ይባርከው ባለበት ቦታ። ወገኖቼ የእግዚአብሔርን ቃል ካላነበብን ሰይጣን በሌላ መልኩ አይደለም የሚመጣው፣ በመካከላችን ያሉ ሰዎች ናቸው የሰይጣን አገልጋዮች ሆነው የሚነሱ። ቃሉ ካለን ግን ምንድነው? ላጥ አድርገህ ሰይፉን አናቱን ዝም በልና ቁጭ በል፣ ጌታ ይገስጽህና አንተ ሰው ነህ፣ አንተ አምላክ አይደለህም። ወድቀህ ስገድልኝ፣ ኑኑ ተንበርከኩ፣ እግዚአብሔር መሬት እንዳትነካ ብሎኛል። እንዲህ የእግዚአብሔር መንፈስ ያደረበትን ክቡሩን ሰው የረገጡ የሚያገለግሉ አገልጋዮች። ኧረ ወገኖች ባካችሁ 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 መጽሐፍ ቅዱሳችሁን አንብቡ ባካችሁ። ከዚህ ውጭ ልለምናችሁ የምፈልገው በዘመኔም ደግሞ ላገለግላችሁ የምፈልገው ነገር የለኝም። እኔ ሰው ነኝ፣ እናንተም ሰው ናችሁ። የሚደግፈን የእግዚአብሔር ቃል ብቻ።
አሜን።
የከበረውን ከተዋረደ የምንለየው በቃሉ ነው። አንዳንድ ንባቦች አሉ እንደዚህ ነው። ጌታ ተናገረኝ ይናገራል እንደሱ ስሙ የተባረከ ይሁን። ገደለ የሚል ነገር ብታነብ እንዴት ልትሆን? ከሌ ከሌን ገደለው ካለ ምን ተነስተህ ልትገል ነው? ከ context ኡን ሙሉውን ስናነበው ነው ሚስጥሩ የሚገባ። እባካችሁ እባካችሁ የእግዚአብሔርን ቃል አንብቡ። ትውልዱ ስድ እየተለቀቀ ያለው የእግዚአብሔርን ቃል ከማጣቱ የተነሳ ነው። ግራ ገባው ትውልዱ። እዛ church ተከፈተ ሲባል በሮ ይሄዳል። ነቢይ ተነሳ ሲባል በሮ ይሄዳል። ከናይጄሪያ ነቢይ መጣ፣ ከኬንያ ነቢይ መጣ። ሳሙና ላይ መልኩን እያደረገ የሚሸጥ አገልጋይ ያለበት ዘመን ላይ ነው የደረሰ። ጳውሎስ እስከ መንግስተ ሰማያት ተነጥቆ መንግስተ ሰማያት ሄዶ ያንን ድምፅ ሰምቶ ከመጣ በኋላ ምን አለ መሰላችሁ? ልመካ ብወድ ሞኝ አልሆንም፣ እውነት እላለሁ። ነገር ግን ማንም ከሚያየኝ ከእኔ ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ስለተጠራው ነው ቆሜ የማገለግላችሁ። ከማናችሁም አልበልጥም። ይሄ አጉል ትህትና አይምሰላችሁ። ከማናችሁም አልበልጥም። ከማናችሁም አልበልጥም። አንተም አንቺም ከአንዳችን ከአንዳችን አንበልጥም ወገኖች።
ነጽድቁ ትምህርት ቤት ሰሞኑን ሄጄ አንድ ነገር ተለጥፏል። የቱንም ያህል wise ብትሆን ይላል፣ ብቻህን wise መሆን አትችልም ይላል። At least wise ነትህን የሚያውቁ እና የሚያረጋግጡ ሰዎች ያስፈልጓል። አሁን ምሁራን በመካከላችን አንድ ሰው ምሁር ቢሆን ምሁርነቱን እኛ ካላረጋገጥንለት ምሁር ነው። ይኸውልህ፣ ጎንህ ካሉት ሰዎች ውጭ ሙሉ አይደለህ፣ ሙሉ አይደለሽ። I need you, you need me። እኔ ካለ እናንተ ሙሉ አይደለሁም፣ እናንተ ካለ እኔ ሙሉ አይደላችሁ። እስቲ ጎናችሁ ያለውን ሰው እኔ ካንተ አልበልጥም በሉ፣ እኔ ካንቺ አልበልጥም በሉ። እንዴ በደንብ ነው እንጂ የምበልጥህ። አልበልጥም፣ አልበልጥም፣ አትበልጥም። ክርስቶስ ነው ሙሉ ያደረገ። ከእኔ ከምሰማ የምበልጥ አድርጎ እንዳይቆጥረኝ አልፈልግም። የበለጠ ሰው አድርጋችሁ እንድትቆጥሩኝ አልፈልግም ነው የሚለው ጳውሎስ። እስከ ገነት ድረስ ተነጥቆ የገነትን አይቶ። አንድ ጊዜ አንድ አገልጋይ back አድርጎ በጣም በእግዚአብሔር ፊት እየጸለይን እያለን አንድ የሚያገለግለን ሰው መጥቶ ነገረን። እግዚአብሔር በመንፈሴ ወሰደኛል እና መንግስተ ሰማያት ወስዶ ስሙን አሳየኛል። ልጄ ይመለሳል፣ ስሙ በቤቴ ያለው ብሎ ተናገረኝና ስለ እሱ አታልቅሱ፣ ደስ ይበላችኋል። እውነትም እግዚአብሔር የተባረከ ይሁን። ሳምንት አልሞላውም ያ ሰው ወደ ጌታ ተመልሶ መጣ። እንዲህ አይነት ሰዎች አሉ። እግዚአብሔር ምስጢራት የሚገልጥልህ፣ ግን ያ የሚገለጥልህ ነገር አንተን ሊያጠልቅ አይደለም፣ የገለጠልህን ጌታ ትልቅ ሊያደርገው። ክብር ለኢየሱስ ይሁን። የቱንም ያህል ብትቀባ፣ የቱንም ያህል የእግዚአብሔር ክብር በህይወት ቢገለጥ፣ የቱንም ያህል እግዚአብሔር በህይወታችን ቢሰራ እሱን ልናከብረው እኛ ልናንስ ነው። ስሙ የተባረከ ይሁን። ማንም ከእሱ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ ካለ በኋላ ተመልከቱ ቁጥር 7 ላይ ኧረ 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 ጉድ ነው ተመልከቱ። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ምን አደረገኝ? ይኸው እንዳው እንዳልታበይ ይኸው እንዳልታበይ። እንዴ ትዕቢት ከእግዚአብሔር መንግስት መቆረጥን ያመጣል። ሰይጣን ትዝ ይላችኋል። መጽሐፍ ቅዱስ ምን ይላል? ትዕቢት ውድቀትን ምን ታደርጋለች? ትቀድማለች። ትዕቢት በህይወታችን ሲመጣ የሚቀጥለው ታናሽ እህቱን በሏት ታናሽ ወንድሙ አለ። ማነው? ውድቀት ነው። ሁልጊዜ እግዚአብሔር በህይወታቸው አንድ ነገር ሲሰራ እንዲያደርጉት ትጌው ታውቃለች። እግዚአብሔር የተባረከ። ሁልጊዜ ከዚህ አገልግዬ ስሄድ ከልጆቹ ጋር ውጭ ከወጣን ቤትም ምሳችንን ከመብላታችን በፊት አንድ ነገር ነው የማደርገው። መኝታ ክፍል ይገባሉ፣ እንበረከካለሁ። ጌታ ሆይ ዛሬ እንዳገለግል አቅም ስለሰጠኸኝ፣ ጉልበት ስለሰጠኸኝ፣ ቃል ስለገለጥክልኝ በጌታ በኢየሱስ ስም አመሰግንሃለሁ። የተዘራው ቃል 100 እጥፍ ያፍራ። እግዚአብሔር ሆይ ወፎች እንዳይለቅሙት በደም ሸፈንኩት። እግዚአብሔር ሆይ ሕዝብህን እርዳ፣ እኔንም እርዳኝ፣ ልጆቼን ትዳሬን እርዳ ብዬ ሂሳብ አወራርጄ ነው ወደሚቀጥለው ነገር የምሄደው። የሚቀጥለው ክብር የሚመጣው ሂሳብ ስታወራርድ ነው። አንዳንዶቹ አይተን የምናጣቸው ትዕቢት ውስጥ ሲገቡ ነው። እኔ ካልጸለይኩ ተአምር አይፈጠርም፣ እኔ ቃል ካላካፈልኩ ነገር አይሰራም ማለት ሲጀምሩ የንብረቱ የመዝገቡ ባለቤት remote control አለው፣ በእጁ ነው ያለው፣ ባለቤቱ እሱ ነው። ጳውሎስ በመገለጥ ታላቅነት እንዳልታበይ፣ እኔ እኮ መንግስተ ሰማያትን አይቼ የመጣው ነኝ፣ እኔ እኮ እስከ ገነት ድረስ የተነጠቅኩ ነኝ እንዳልል የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ምን አደረገኛል? ተሰጠኝ። Wow! የሚገርማችሁ ይሄ በሽታው ምን እንደነበረ እንኳን አልገለጠውም። Theologians ኦች በጣም አጥንተዋል፣ የግሪኩንም አይተዋል። ግን definite የሆነው የጳውሎስ በሽታ ምን እንደነበረ በግልጥ ማንም ያገኘው የለም። ግን የሚጎስመኝ ነገር ተሰጠኝ ካለ በኋላ ተመልከቱ፣ ይኸውም ምን እንዳልል ነው አለ። እግዚአብሔር የተባረከ ይሁን። እየጎሰመ እንዳንታበይ እየረዳ በቤቱ ያቆመን ጌታ ስሙ የተባረከ ይሁን። ክብር ለስሙ ይሁን። ሃሌሉያ። እንዳንታበይ ሲያደርገን በህይወት እንድንኖርለት ነው። ስሙ ይባረክ። እኔ እንዲህ አድርጌ፣ እንዲህ ሰርቼ፣ እንዲህ ፈልጬ፣ አጥንቴን ከስክሼ፣ እምባዬን ምኔን ምኔን ብዬ እንዳንል፣ እንዳንታበይ የሚጎስመን ነገር ይሰጠንና በህይወት ያኖረናል። እግዚአብሔር የተባረከ ይሁን። ከዛ ተመልከቱ፣ እንዳልታበይ ነው ካለ በኋላ ስለዚህ ነገር ከእኔ እንዲለይ ስንት ጊዜ ጌታን ለመንኩት ይላል። ማንን ነው የለመነው? ይኸው ለፈውስ ቢሆን መታመኛችን ጌታ፣ ለመቆም ቢሆን መታመኛችን ጌታ፣ ለማገልገል ቢሆን መታመኛችን ጌታ፣ በሁሉ ነገራችን ተስፋችንን ጌታ ላይ ማድረግ። በሁሉ ነገር ጌታ ሆይ አልኩታል፣ እባክህ ይሄንን ነገር ከእኔ ላይ ውሰደው አንሳልኝ ብዬ ጌታን ለመንኩታል። ሶስት ጊዜ። እንዴት ከባድ ነገር ቢሆን ነው ሶስት ጊዜ ጸለየ፣ ሶስት ጊዜ ለመንኩታል። አንዳንድ ጊዜ የምናልፍባቸው ነገሮች አሉ፣ ከጌታ ጋር ሙጥኝ የምንልባቸው፣ ጌታ ሆይ እባክህ የምንለው ነገሮች አሉ። ሁላችን ይኸው እስከ ገነት ድረስ የተነጠቀ ሰው፣ መንግስተ ሰማያት ያለውን ምስጢር ሰምቶ አይቶ የመጣ ሰውዬ የመውጊያ ነበረው። አይገርማችሁ? እንዴት የእግዚአብሔር ሰው ሆነ በችግር ውስጥ ታልፋለህ? ምናልባት የሰራኸው ኃጢአት እንዳለ ንስሐ ግባ። አይ፣ ስለምናልፍባቸው ነገሮች የእግዚአብሔር ስም የተባረከ ይሁን። ጳውሎስ ኃጢአት አልሰራም፣ ግን እንዳይታበይ ነው። አንዳንድ ጊዜ የምናልፍባቸው መከራዎች በጌታ ቤት በሕይወት ያኖሩናል፣ ደግሞም ከጌታ ጋር ያጣብቁናል፣ ጥብቅ እንድንል ያደርጉናል። እባክህ ጌታ ሆይ ከኔ ውሰድልኝ ብዬ ስለምነዋል። እርሱም ይላል ጌታ ቁጥር 9 ላይ እንዲህ አለ፣ ጸጋዬ ይበቃል። My grace is sufficient። ጸጋዬ ይበቃል፣ ከምንም በላይ በቂ የሆነ ጸጋዬ አለ ካለ በኋላ እንዲህ ተመልከት፣ ኃይሌ በድካም ይፈጸማልና አለ። ጸጋዬ ይበቃል። ተረጋጋ ጳውሎስ፣ አይዞ። ይሄ ህመም የሚጎዳ ሳይሆን፣ ይሄ ህመም የሚያጠፋ ሳይሆን፣ ይሄ የሚጎስም የሰይጣን መልእክተኛ ለአንተ ጥፋት ሳይሆን የጸጋዬን ታላቅነት በህይወት ትለማመድ ዘንድ ነው። እንዳትታበይ በቤቴ በህይወት ትኖር ዘንድ ነው አለኝ። ጸጋዬ ይበቃል። አንዳንድ ጊዜ የምናልፍባቸው ነገሮች ጌታ ሆይ አንሳልኝ ስንለው ጌታ አይዞ ይላል። አይዞሽ ጸጋዬ ይበቃል። የኔ ጸጋ sufficient ነው፣ በቂ ነው። የትኛውም መከራ የትኛውም ችግር ከጸጋዬ የሚያልፍ የለም። ጸጋዬ ይበቃሃል አለኝ። እንግዲህ ተመልከቱ፣ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። በምን ልመካ? በድካሜ። ድካም ያስመካል? የሚገርም ነው። የእግዚአብሔርን ቃል በጣም እያነበባችሁት ስትሄዱ የምታልፉባቸው ችግሮች የደስታ ምንጭ ሆኑላችሁ። Enjoy እያደረጋችኋቸው ነው የምታልፉት። ለምን? Destiny ያችሁ አይደለም። የምናልፍባቸው መከራዎች destiny ዎቻችን አይደሉም። አንዳንድ ጊዜ አበው እንዲህ ይላሉ፣ ያልተነካ ግልግል ያውቃል ይላሉና ፓስተር ስላልተነካ ነው እንዳትሉ። እግዚአብሔር በህይወት ያለፍኩባቸው ነገሮች እያለፍኩበትም ያሉ ነገሮች አሉ። ግን የእግዚአብሔር ጸጋ በቂ ነው፣ በቂ በቂ ከበቂ በላይ። በችግር ውስጥ እያለፋችሁ ያለ አይዟችሁ፣ ችግሮቻችሁ የምትጠፉባቸው አይደሉም። መከራዎቻችን የምንጠፋባቸው አይደሉም፣ አይደሉም፣ ፈጽሞ አይደሉም። የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ካለ በኋላ ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ምን ይለኛል አለ? ደስ ይለኛል። እስቲ ደግመን እናንብበው ቁጥር 10 ላይ። ስለዚህ በሉ ስለ ክርስቶስ፣ ስለማ ስለማ ስለ ክርስቶስ። አሁን ይኸው የድካሙን የችግሮቹን ምንጭ ነው ማወቅ ያለብን። ስለ ክርስቶስ በድካም በሉ በመንገላታትም በችግርም በስደትም በጭንቀትም ምን ይለኛል? ደስ ይለኛል። እግዚአብሔር የተባረከ ደስ ይለኛል። ክብር ለኢየሱስ ይሁን። ይሄ አትላንታ ጆርጂያ ያለውን ዶክተሩን እንትኑን ሳነብ እንዴት ደስ እንዳለኝ ልነግራችሁ አልችልም። እና እዛ የለጠፉት ላይ comment ሰጠው። የእግዚአብሔርን እውነት በሰበክን ቁጥር ስደት ይመጣል። ያን ስደት ደግሞ ለመብዚያችን ነው የሚሆነውና እግዚአብሔር የተባረከ keep up the good work። በቃ ምንም compromise እንዳታደርግ ቀጥል በእውነቱ። ለምን ስለማን ነው መከራ የመጣው? ስለ ክርስቶስ፣ ስለ እግዚአብሔር ቃል እውነት፣ ስለ ዘራችን፣ ስለ ነገዳችን፣ ስለ ጎሳችን፣ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ኤርትራ አይደለም። ስደቱ የመጣው ስለ ክርስቶስ ከሆነ፣ መንገላታቱ ስለ ክርስቶስ ከሆነ፣ ችግሩ ስለ ክርስቶስ ከሆነ፣ ጭንቀቱ ስለ ክርስቶስ ከሆነ ምን ይለኛል አለ? ደስ ይለኛል። ክብር ለእግዚአብሔር። ደስ ይለኛል።
ለምንድን ነው ጳውሎስ ደስ የሚልህ ብለን ስንለው እንዲህ ይለናል፣ ስደክም ያን ጊዜ ምንድን ነኝ? ኃይለኛ ነኝ። አሜን። ስለ ክርስቶስ እየተንገላታህ አትደክምም። ትዝ ይላችሁ ሐዋርያት ሥራ 27 እና 26 ስናጠና መርከቡ በዛ ሁሉ ችግር ውስጥ እያለ እግዚአብሔር በሌሊት መጣ። የእርሱ የምሆንና የማመልከው ጌታ በደኔ መጣ። የእርሱ መሆን ደግሞም ጌታ ማምለክ። አሁን በዛ በጭንቅ ውስጥ ወደ እኔ መጣና ጳውሎስ አይዞ እኔ ካንተ ጋር ነኝ አለኝ። ስለዚህ እናንተ ሰዎች አይዟችሁ ብዬ እመክራችኋለሁ። አይዟችሁ፣ አይዟችሁ። ለምን? አንድ ነፍስ እንኳን አይጠፋም ብሎኛል። አንድ ነፍስ እንኳን አይጠፋም። ስለዚህ ያለኝን የተናገረኝን እንደሚያደርግ አምነዋለሁና አትፍሩ። ጳውሎስ ለካ በዛ ድካም ውስጥ የሞት ድምፅ እየሰማ ኃይለኛ እየሆነ ነው ያለው። እግዚአብሔር የተባረከ። አንዳንድ ጊዜ በመከራ ውስጥ በችግር ውስጥ እያለፍን ምን እንሆናለን? ኃይለኞች። ስደክም ያን ጊዜ ምንድን ነኝ አለ? ኃይለኛ ነኝ አለ። እግዚአብሔር የተባረከ ይሁን። ስደክም ያን ጊዜ ኃይለኛ ነኝ። ወገኖቼ፣ እኔና እናንተ ተስፋችንን እግዚአብሔርን ካደረግን በምንም መልኩ አንደክም። በደከምን ቁጥር ምን እየሆንን እንሄዳለን? ኃይላችን እየታደሰ እንሄዳለን። ጉልበታሞች እየሆንን እንሄዳለን። እኔ እናንተ በዶሮ አልተመሰልንም። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይበራሉ፣ አይደክሙም። ደግሞ ምን አያደርጉም? አይታክቱም። ዛሬ በመተማመን የምንጠባበቀው ማንን ነው? ተስፋ እያደረግን ያለነው ማንን ነው? እስቲ አንድ ስፍራ ላይ እንሂድና ይህንን ቃል አይተን እንጨርሳለን። መዝሙረ ዳዊት ምዕራፍ 73 ላይ ሂዱ። መዝሙረ ዳዊት 73 ላይ ተስፋችንን በሁሉ ነገር እግዚአብሔርን እናድርግ ወገኖች። ተስፋችን እግዚአብሔር ይሁን። ጤናችን ተስፋችን አይሁንልን። የምናገኘው ብር ተስፋችን አይሁንልን። ተስፋችንን እግዚአብሔር ላይ እናድርግ። መዝሙረ ዳዊት 73 ቁጥር 25 እና 26 ላይ ዳዊት እንዲህ ይላል። ሃሌሉያ። መዝሙረ ዳዊት 73 ቁጥር 25 እና 26፣ በሰማይ ያለኝ ምንድን ነው ይላል ዳዊት። በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ፣ ልቤና ሥጋዬ አለቀ፣ እግዚአብሔር ግን ለዘላለም ዕድል ፈንታዬ ነው ይላል። እግዚአብሔር የተባረከ ይሁን። አዲስ ትርጉም ላይ ሲተረጉሙት እንዲህ ብለዋል። በሰማይ ከአንተ በቀር ማን አለኝ? በምድርም ከአንተ ሌላ የምሻው የለኝም። ልብ በሉ። ሥጋዬና ልቤ ሊደክሙ ይችላሉ። እግዚአብሔር ግን የልቤ ብርታት የዘላለም ዕድል ፋንታዬ ነው። እግዚአብሔር የተባረከ ይሁን። በሰማይ ከአንተ በቀር ማን አለኝ? በምድርም ካለ በኋላ ከአንተ ሌላ የምሻው የለኝም። በሰማይ ያለኸኝ አንተ ነህ፣ በምድር ላይም ደግሞ ሌላ የምሻው ነገር የለኝም ነው የሚለው። እግዚአብሔር የተባረከ ይሁን። እንግሊዘኛው ላይ እንዲህ ይላል፣ ተመልከቱ። Whom have I in heaven but you? I desire you more than anything on earth. በምድር ላይ ከምንም ነገር ይበልጥ desire የማደርገው የምፈልገው ማንን ነው? አንተን ነው። እግዚአብሔር የተባረከ ይሁን። ሌላ የምፈልገው ማንንም የለኝም። አንተን ነው የምፈልገው። አንተን ነው ተስፋ የማደርገው። በሰማይም ያለኸኝ አንተ ነህ፣ በምድርም ደግሞ ተስፋ የማደርገውና ከምንም በላይ የምፈልገው አንተን ነው። ሌላ አይደለም። ሌላ ነገር አይደለም የምፈልገው ጌታ፣ አንተን ብቻ። ወገኖች፣ ጸሎታችን፣ ልመናችን፣ ተስፋችንና ምልጃችን ማንን ነው? ከምንም በላይ ከማንም በላይ ጌታን ብቻ ተስፋ እናደርገው። የመዳን ራስ ቁራችን ጉልበታም የሚሆነው እግዚአብሔርን ብቻ ተስፋ ስናደርገው ነው። እንጸልያለን። ሌላ ተስፋ ያደረግናቸውን ነገሮች እናንሳቸው። ከምንም በላይ እግዚአብሔርን ብቻ ተስፋ እናደርገው። ከምንም በላይ፣ ከምንም በላይ እግዚአብሔርን ብቻ ተስፋ እናድርግ።